አይዞን አይዞን።
እጅ ከምን ምን ልትለን ነው? እስኪ ንገረኝ እስኪ።
እከዬ፣ እኔ በአሁኑ ሰዓት እጄ ላይ ብር የለም፣ ግን ለመቄዶንያ የማላደርገው ነገር የለም እና ኩላሊቴን መስጠት
ጌታዬ፣ እኔ መንፈሶ፣ እኔ ሸጋ፣ እኔ ጌታ።
ሰላም ሰላም ውድ የራ ቤተሰቦቼ፣ እንደምን አላችሁኝ? እንደምን ቆያችሁኝ? በመቄዶንያ እጅግ አስደሳችም አሳዛኝ የሚባል ነገሮች በጣም ብዙ ነገሮች እየተፈጠሩ እየሰማን ያለ ነው እና ከነዛ ማዕከሎች ወደ እናንተ ይዤላችሁ መጥቻለሁ። ግን በጣም እጅግ ያስገረመኝ ያስደነቀኝ አንድ ቪዲዮ አለ። ኩላሊቱን አውጥቶ እስከ መስጠት ድረስ ምን አይነት የደግነት ልቦና እንዳለው፣ የደግነት የሰብአዊነት ልቦና እንዳለው፣ ኩላሊትን የሚያህል ነገር አይደለም ለመቄዶንያ ለነከሊት የተሰጠ እያየን ነው እና እጅጉን የደነቀ ቪዲዮ ነው። እስኪ እንመልከተው።
ከየት ነው የምትደውልልኝ? ማን ልበል?
ከአዲስ አበባ።
ከአዲስ አበባ የት ሰፈር?
ቱሉ ዲምቱ።
ቱሉ ዲምቱ። እሺ፣ ማን ልበል?
የአብቃል እባላለሁ።
የአብቃል። አቤት። እሺ፣ እያየን እንደሆነ ያው መደወልህ ያረጋግጣልና እንደው እጅ ከምን ምን ልትለን ነው? እስኪ ንገረኝ እስኪ።
እከዬ፣ እኔ በአሁኑ ሰዓት እጄ ላይ ብር የለም፣ ግን ለመቄዶንያ የማላደርገው ነገር የለም እና ኩላሊቴን መስጠት እፈልጋለሁ። እከዬ፣ በዚህ እንድትተባበሩ ነው የምፈልገው።
እሺ፣ አይ እሺ፣ በቃ ቆይ ትንሽ ስሜታዊ ያረከን።
አረ እከዬ፣ ይህን ማድረግ ስለምፈልግ ነው። እኔ ሁሉም ነገር እንዲሳካ ስለምፈልግ ነው። ይሄ ነገር እስከ መጨረሻው ድረስ ማለቅ ስላለበት ነው። እከዬ፣ በእናትህ እንድትተባበሩ ይፈልጋለሁ። እኔ በሰዓት አልሰራም፣ ግን ብዙ ሰው ቢድን በቃ ቢታከምበት ብዬ ስለማስብ ነው። እና እከዬ እንደምንም ብላችሁ ባካችሁ ባካችሁ።
እሺ እሺ።
እባክህ እከዬ አደራ፣ እንዲህ የሆነ ነገር አመቻችታችሁ መልሳችሁ ደውሉ በዚህ ቁጥር እከዬ አደራ አድርግ።
እሺ፣ ይህንን ስልክ የያዙት እስኪ። እሺ፣ ቆይ በኋላ እናወራለን። እሺ፣ እንደውላለን። ከባድ ነው።
አይዞን አይዞን።
ይሄ በጣም በጣም ልብ የሚነካ ጉዳይ ነው። በጣም ማለት ነው። አስባችሁታል? ውስጣችሁ ምን አይነት ደግነት፣ ምን አይነት ሰብአዊነት፣ በቃ የሰው መረዳት የእናንተ መረዳት የሚያስደስታችሁ ሰዎች ስናይ እጅግ ልብ ይነካል እና አቅም ያላቸው ሰዎች ይሄንን እያዩ አለመርዳት መቻል በጣም ይከብዳል። ማለት ጠለቅ ብለን ስንረዳው፣ ሰውን የማገዝ ውስጣዊ ደስታውን ስናስበው እጅጉን ልብ የሚነካ ነገር ነው የተፈጠረው ማለት ነው። ለዚህ ሁሉ ያበቃን ደግሞ የእናቶች ምርቃት ነው እና ገና አይደለም ቢንያምን ገና ሲያዩት አይደለም በፎቶ እንኳን ምን ያህል እንደሚሳሱለት እስኪ እንመልከት።
ጌታዬ፣ እኔ መንፈሶ፣ እኔ ሸጋ፣ እኔ ጌታ፣ ኧረ ሁሉን ውይ ሌሎቹን አያውቋቸው፣ ሌሎቹን አያውቋቸው። እንዲሁ ምን አመት ተቆጠረጉብኝ። እንዲሁ አፈር ልብላ፣ ምነው አመት ተቆጠረክብኝ? ውይ ቢናምን ምነው አመት ተቆጠረክብኝ? ውይ ሙት ትለበል። ምንድን ነው የምታስቀምጡት?
ቢኒያም ነው ለስራ ተፈልጓል።
አንተ ይሁን ኩላማ ተሸክም። አየሁ አየሁ አየሁ። ኧረ የእኔ አባት፣
የዶች አባት ነው። የዶች ሰብሳቢ የአባታችን ነው።
እንግዲህ አመልኩሶ እኔ በዚያ ወስዶ ውይ እሱ እኮ ከባድ ሰው ነው። እሱ እኮ አገሪቱን አንድ ባንድ። ውይ እድሌ አባትዬ፣ እንዴት ላድርግህ? ጌታዬ፣ የኔ መንዘዞ፣ የኔ ሸጋ።
እኔ ስሜት የመቆጣጠር ራሱ አልቻልኩም። እግዚአብሔርን ምን ያህል እንደሚወዱት፣ ምን ያህል እንደሚሳሱለት እያያችሁ ነው፣ እየተመለከታችሁ ነው። ለሰው ቅን ማድረግ፣ በምድር ላይ ሆናችሁ እንደዚህ ራሳችሁን ስትደሰቱ ማየት፣ የሰው ደስታ የእናንተ ደስታ ሲሆን ማየት አይደለም። እሱ መጥቶ በፎቶ ሲያዩት ምን ያህል እንደሚሳሱለት እያያችሁ ነው። ያደረገላችሁን ያውቃል። የተገፋ ሰው ማንሳት ትልቅ በእግዚአብሔር ዘንድም በምድራዊም ትልቅ በረከት ነው፣ በጣም ማለት ነው። በተለይ ደግሞ የእናቶች ምርቃት አይደለም የታሰበው ከታሰበው በላይ እንደሚሰበሰብ በጣም እርግጠኛ ነኝ። እና ብቻ ሁላችሁም ማለት ነው አቅም ያላችሁ መርዳት የምትችሉ ያላችሁን ማለት ነው ከየሁሉም ሲሆን ትንሽ ነው፣ ለአንድ ሰው ነው ምንም ነገር ከባድ የሚሆነው እና ሁላችንም የአቅማችንን ማድረግ መቻል አለብን። እነዚህ እናቶች እያየን ዝም ማለቱ በጣም ከባድ ነው። ዝም ማለቱን ብቻ ሳይሆን ይሄ በጣም ግዴታም ነው ብዬ ነው የማስበው። መርዳት ግዴታም ነው እና ሁላችንም የበኩላችንን ማድረግ መቻል አለብን።
እግዚአብሔር ያቆይልን፣ ማርያም ታቆይልን፣ ማርያም ታቆይልን፣ ሚካኤል ያቆይልን፣ ሚካኤል ያቆይልን፣ ገብርኤል ያቆይልን፣ ገብርኤል ያቆይልን። ሁሉም ከእሳቸው ጋር ይሁን።
እንድታግዙ የእማማ ዝናሽ ቪዲዮ በማየት የምትዝናኑ የምትደሰቱ፣ እግዚአብሔር ከወደቁበት ሲያነሳ አንስቶ ለዚህ ያበቃቸውን በምትደሰቱ ሰዎች አሁን እንግዲህ ያው እዚህ እየተሳተፋችሁ ደስታችሁን ፍቅራችሁን እንድትገልጹ አደራ እንላለን። ቢንያም ትልቅ ሰውን አግዙ በሉልን እማማ ዝናሽ።
ቢንያም ትልቅ ሰው
አግዟቸው። ቢንያም ትልቅ ሰውን አግዟቸው።
ቢንያም ትልቅ ሰው ናቸው። ትልቅ ሰው እቤት እያስቀና አይኖረን አይደል የመጣው?
አዎ እማማ ዝናሽ ቢንያም ትልቅ ሰውን አግዙልን በሏቸው።
ወዬ።
እየሰሙ ነው ሰው።
ቢንያም ትልቅ ሰውን አግዙልን፣ ደግፉልን።
እማማ ዝናሽ እንግዲህ ምን ያህል እንደነበሩ ከምን እንዳነሳቸው ሁላችንም አንረሳውም አይደለ? እማማ ዝናሽ በጣም የምንወዳቸው የ social media እናታችን ናቸው። ከምን አንስቷቸው ምን ያህል እንዳደረሳቸው አሁን ምን ላይ እንዳሉ ስናይ በጣም እጅጉን እጅጉን ያስደስታል። በጣም ማለት ነው። ለሰው ሰው ሲቆም በጣም የሚያስደስትና ልብን ሀሴት የሚሞላ ጉዳይ ነውና እማማ ዝናሽ ለመመረቅ በቅተዋል። ምርቃታቸውም እጅግ አድርጌ እጅግ የሚያስደስት ነው። ደስ ይላል።
አሁን ጠዋት ላይ ይሄን የምታዩ ሰዎች እያስገባችሁ ደውሉልን፣
ያው እንግዲህ አዳር ነው፣ ቀን ነው፣ ብዙ ነገር አለ እና በመሀል በመሀል የሚፈጠሩ ጨዋታዎች እጅጉን ደስ ይላሉ። ትልቅ ትልቅ የበረከት ስራ እየሆነ ስለሆነ እየሰሩ ያሉት እና ግን ማን ይበልጣል? እኛም እንቀላቀል። ባለፈው ደግሞ ስለ ፒፒሎ እንግዲህ አየር መንገድ ላይ ፎቶ በተነሳሽ በሚል ምክንያት አየር መንገዱ እንግዲህ ይህንን ነገር አላቅም በሚል አስተባብሎ ነበረ። ስለሱም የወጣ ሙሉ መረጃ አለ። እሱንም ወደ እናንተ ከማጋራት በፊት እሷ ደግሞ ስለተፈቀደላት ወረቀቶች አንዳንድ መረጃዎች ወጥተዋል። እስኪ እንመልከት።
አርቲስት ምህረት ታደሰ ወይም ፒፒሎ አየር መንገድ ውስጥ ገብታ የተነሳቻቸው ፎቶ በአጠቃላይ በፍቃድ መሆኑን የሚያሳይ ደብዳቤ ወጥቷል። እዚህ ደብዳቤ ላይ እንደምትመለከቱት የተከለከሉ ቦታዎች የመግቢያ ፈቃድ ይላል እና ለአርቲስቷም ፍቃድ እንደሰጡ ስሟን ጠቅሰው አስረድተዋል ማለት ነው። እና አርቲስቷም የገባችበት ምክንያት ለኤርፖርቱ ገጽታ ግንባታ ጥሩ ስለሚሆን ታዋቂ አርቲስትም ስለሆነች ይፈቀድላት የሚል ደብዳቤ አሁን ማየት ችለናል ማለት ነው።
እዚህ ጋር በተያያዘ ደግሞ አየር መንገድ መግለጫ ወጥቷል። እስኪ የእነሱን መግለጫዎች ደግሞ እንስማቸው። ማለት ያው ነገሮችን ከስራ አጣርተን በደንብ ማወቅ ስላለብን ነው። ለዛ ነው ይዤ ወደ እናንተ የመጣሁት። ምክንያቱም ለአንዱ ፍትህ ተጓደለ፣ ለአንዱ እዚህ ጋር ደግሞ እየተፈቀደ ምንድን ነው እየተካሄደ የሚለው ነገር የእኛም ንብረት ነውና ይመለከታልና እስኪ ደግሞ ስለ እነሱ ያወጡት መረጃ ደግሞ እንስማ።
አንዲት አርቲስት ትመስለናለች፣ ምህረት ታደሰ የምትባል ወይም በቅጽል ስም ፒፒሎ፣ ኢትዮጵያ አየር መንገድ የጥገና ማዕከል ውስጥ አንድን አውሮፕላን ጋ ቪዲዮዎች ራሷ ተቀርጻ የልደት በዓሌን ወይም የልደት ቀኔን በኢትዮጵያ አየር መንገድ በዚህ ሁኔታ ከበርኩ ብላ አንድ ቪዲዮ ክሊፕ ለቃለች እና ያንን ተከትሎ በማህበራዊ ሚዲያ ብዙ ወገኖች የተለያዩ አስተያየቶች ሰጥተዋል። በአብዛኛው ወይም ሁሉም ማለት በሚቻል ነው ወቀሳን ያዘለ፣ ኢትዮጵያ አየር መንገድን የሚወቅሱ መልእክቶች ነው ያወጡት። ስለ መልእክቱ ይዘት በኋላ እናገራለሁ። ግን እንዴት ተፈጠረ፣ ምን ሆነ የሚለውን ላስረዳችሁ እፈልጋለሁ። እኛ ኢትዮጵያ አየር መንገድ ሁልጊዜም እውነተኛ መረጃ በመስጠት ምንም ወደኋላ የሚለው ነገር የለም። ይቺ ቪዲዮው መቀረጹ ትክክል ነው። በጥገና ማዕከላችን ውስጥ ነው የተቀረጸው። ህጋዊ ፈቃድም ተሰጥቶ ነው። ፈቃድ ተሰጥቶ በስነ ስርዓት በ security procedure ኡን አሟልታ እርሷም ቪዲዮ የቀረጿትም ሰዎች ፈቃድ ተጠይቆ በ security process አልፋ ነው እና በማህበራዊ ሚዲያ ላይ እንዴት security ን አለፈች ምናምን የሚለው ምንም የሚያሳስብ ወይም የ security መተላለፍ የለም። ያ ግልጽ ሊደረግ ይገባል። ስለዚህ የ security breach የተደረገ የለም። ታህሳስ 27 ቀን ይቺው ግለሰብ በኢትዮጵያ አየር መንገድ ውስጥ ገብቼ የሀገራችንን ቱሪዝም ባህል የሚያራምድ ቪዲዮ መቅረጽ እፈልጋለሁ ብላ የአዲስ አበባ የሽያጭ ቢሮአችንን ትጠይቃለች። በደብዳቤም ታቀርባለች። የአዲስ አበባ ሽያጭ ቢሮ በቀና መንገድ በመመልከት arrange እናደርጋለን ብለው በደብዳቤ የኤርፖርቱን security ጠይቀው ከ airport security ያስፈቅዳሉ። ፈቃድ በህጋዊ መንገድ ነው ያገኙት። ከ2 ቀን በኋላ ታህሳስ 29 ይመስለኛል በተፈቀደላት መሰረት ገብታ የአዲስ አበባ የሽያጭ ቢሮ ባልደረቦቻችን የአውሮፕላን የጥገና ማዕከል ኃላፊዎችን፣ አለቆችን ጠይቀው አውሮፕላን ለጥገና የመጣ አውሮፕላን ላይ ያ ቪዲዮ እንዲቀረጽ ጠይቀው አዘጋጅተውላቸው ቀረጻው ተካሂዷል። በጊዜው ቃል የገባችው ግለሰቧ የምቀርጸው አገራችንን ገጽታ የሚያራምድ፣ ቱሪዝምን የሚያሳድግ፣ በበጎ የሚያሳይ ብላ ነው ያሳመነቻቸው የአዲስ አበባ ቢሮ ክፍሉን። አሁን ግን የቀረጸችውን ቪዲዮ ስትለቀው የልደት በዓሌን አክብሬያለሁ የኢትዮጵያ አየር መንገድ ማዕከል ውስጥ ነው የሚል ነው አሉኝ። እኔ ራሴ አላየሁትም እና የተካሄደው ይሄ ነው። ይሁን እንጂ promotional ቪዲዮዎች አየር መንገድ ጋር በተያያዘ የሚቀረጹበት አሰራር አለ። የአየር መንገዱ በደንብ የተጻፈ ለዘመናት የሚከተለው አለ። እንደዚህ አይነት ስራ የሚሰሩልን ሁለት ክፍሎች አሉ። አንደኛው የህዝብ ግንኙነት ክፍል ነው። እንደምታውቁት አዲስ በረራ፣ አዲስ ግንባታ ወይም ሌሎች event ሲኖሩ የህዝብ ግንኙነት ክፍላችን ከእናንተ ጋር ተነጋግሮ እናንተ ተመርጣችሁ መጣችሁ የድርጅቱን ህግ ተከትላችሁ ቀርጻችሁ ለህዝቡ ታስተላልፋላችሁ። ህጋዊ አሰራሩ ይሄ ነው። ሁለተኛው ደግሞ አየር መንገዱን እና አየር መንገዱን አገልግሎቶች ለህዝቡ ለማስተዋወቅ ስንፈልግ promotion ና advertisement የሚባል ክፍል አለ። ያ ክፍል እንደነዚህ አይነት ይሄ በየቦታው ስትሄዱ የምታዩቸውን ህትመቶች፣ የቪዲዮ ማስታወቂያዎች release የምናደርጋቸውን ሁሉ ያ ክፍል አለው። እሱም የሚመራበት ደንብ አለው። ያ ክፍል አዘጋጅቶ ለህዝብ፣ ለመንገደኞች እና ለሚመለከታቸው ሁሉ ተደራሽ እንዲሆን ይደረጋል። ህጋዊ አሰራሩ ይሄ ነው። የዚች ሴትዮ የሄደበት ሁኔታ ከኢትዮጵያ አየር መንገድ ህግ ውጭ ነው የተሰራው። ጥያቄው የአዲስ አበባ ሽያጭ ቢሮ እንዲህ አይነት ጥያቄ ሲመጣለት ለህዝብ ግንኙነት ክፍላችን ወይም ለ promotion ና advertisement ቀርቦ ያ ነገር ቢሰራ ለአየር መንገዱም ሆነ ለሀገራችን የሚያመጣው ጠቀሜታ በደንብ ተገምግሞ ጠቀሜታ አለው ተብሎ ሲታሰብ ይፈቀዳል። Coordination ኑም arrangement ኡም የሚሰራው በእነዚህ በሁለቱ ክፍሎች ነው።
ተመለከትነው ነው በአየር መንገዱን በኩል መግለጫ የተሰጠው ማለት ነው። ከህግ አግባብ ውጭ የሆነበት ሁኔታ እሷ ቃል የገባችውና የፖሰተችው አንድ ስላልሆነ ነው። I think እንደዛ ነው በተረዳሁት መልኩ። እናንተም እንደዛ እንደምትረዱት ተስፋ አደርጋለሁ። ብቻ ውድ የረሃ ቤተሰቦቼ ቪዲዮአችን ይህን ይመስል ነበረ። እጅግ ልብ የሚነካና በዛው ልክም ደግሞ አንዳንድ መረጃዎችን ወደ እናንተ ይዤ መጥቻለሁ ማለት ነው። ቪዲዮን እዚህ ድረስ ካያችሁት subscribe ማድረግ እንዳይረሳ፣ እንደዚሁም ደግሞ ቪዲዮ ሌላ ሰው ጋር እንዲደርስ like ማድረግ እንዳይረሳ። በ next ቪዲዮ እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ።